ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ልዩ ዝግጅት ይዘን ቀርበናል። ልዩ ዝግጅታችን እንግዳ ከሀገረ ጣሊያን ኪያ ነጋሽ ነች። ከኪያ ነጋሽ ጋር ቆይታ እናደርጋለን። ኪያ ነጋሽ ምን ምን ስራዎችን እየሰራች ነው የሚለውን ሰፊ ውይይት እንደምናደርግ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አትለዩን። ኪያ እንዴት ነሽ?
ሰላም እንደምን አለ?
ኪያ፣ እስቲ ራስሽን አስተዋውቂንና ከዛ እንጀምር።
እኔ ኪያ ነጋሽ እባላለሁ። የምኖረው ጣሊያን ሀገር ነው። ከመጣሁ 7 ዓመት ሆኖኛል። Defend Ethiopia የሚባል organization በአውሮፓ ደረጃ የተቋቋመ በ14 ሀገራቶች ላይ የሚሰራ የ digital diplomacy ላይ የሚሰራ organization የተቋቋመ አለ። እዛ ውስጥ አባል ነኝ። Defend Ethiopia Task Force Italy ን ካቋቋሙት ውስጥ መካከልም አንዷ ነኝ። ያው እንግዲህ እንዳልኩት 14 ሀገር ላይ Defend Ethiopia Europe በሚል የሚንቀሳቀስ ነው። ይሄ አገር ወዳድ ኢትዮጵያውያን ተሰባስበው misinformation disinformation በነበረበት ሰዓት ላይ ለሀገራችንን protect ማድረግ ስለነበረብን፣ የማይሆኑ ዜናዎች ሊወጡ ስለነበረ እሱን ለመከላከል ተብሎ የተቋቋመ organization ነው Defend Ethiopia Task Force Italy። እዛ ውስጥ አባል ነኝ። ትዊተር ላይ ደግሞ actively participate የማደርግ ሰው ነኝ።
በዛም በርካታ ስራዎች እንደሰራችሁ ተስፋ አደርጋለሁ። ወደ ዛሬ አጀንዳችን ስመጣ የትዊተር ጣምራ ለአረንጓዴ አሻራ የሚል task force አቋቁማችሁ በትዊተር ላይ እንቅስቃሴ መጀመሪያችሁን አይተናል እና ወደዛ ከመግባታችን በፊት እስቲ በተፈጥሮ የሚሆን በሰው ሰራሽ አደጋ የሚከሰቱ የተለያዩ የድርቅ ጉዳቶች አሉ። እንዲህ አይነት አካባቢዎች ላይ የመሄድ ሁኔታ አጋጥሞሽ ያውቃል?
አጋጥሞኝ ያውቃል። ኢትዮጵያ እያለሁኝ በአጋጣሚ ወደ አፋር አካባቢ ሄጄ አይቼ አውቃለሁ። ምናልባት የአደጋው መጠን የዚያን ያህል የከፋ ነው ባይባልም ግን በተወሰነ መልኩ ድርቅ የሚያመጣውን በጣም ኃይለኛ የሆነ ሀሩር ምን አይነት እንትኖችን ሊያመጣ እንደሚችል ተረድቻለሁኝ። አፋር በጣም ኃይለኛ ሞቃታማ የሚባሉ ቦታዎችን አይቻለሁ ማለት እችላለሁ።
ያስተዋልሻቸው የድርቅ ጉዳቶች አሉና ስታይ የተሰማሽ ስሜት ምንድን ነው? ምን አይነት ችግር ነበር ያስተዋልሽው?
እኔ ያልኩት ምንድን ነው፣ በቃ የሰው ልጅ በእንደዚህ አይነት condition ሆኖ ራሱ እንዴት ነው ህይወት ሊቀጥል የሚችለው? ማለት ምን መፍትሄ ቢበጅለት እና ምን ስራ ቢሰራ ይህንን ነገር መቀየር ይቻላል? I know በስራ ብዙ ነገር መቀየር እንደሚቻል እኔ አምናለሁኝ። እና በዛም ሰዓት እኔ የማስበው የነበረው ምንድን ነው፣ ምናልባት እኮ ለምለም ቢሆን፣ ብዙ ዛፎች ቢኖሩ፣ የመትከል hobby ነገር ቢኖረን እኛ ኢትዮጵያውያኖች ብዙ ነገር መቀየር እንችላለን። በረሃማ የሆነውን ቦታ ሁሉ ለም ማድረግ፣ ማምረት የሚችል ቦታ ማድረግ ይቻላል ብዬ አስብ ነበር። እና ይህንን ደግሞ እኔ የማስበውን ነገር ጠቅላይ ሚኒስትሩ initiative ን ወስደው ምንም ነገር አይበቅልባቸውም የሚባልባቸውን ቦታዎች ሁሉ እኔ አፋር ታርሶ የተለያዩ ምርቶች ሲሰበሰቡ ሳይ፣ በቃ expect የማናደርጋቸውን ነገሮች ሳይ በጣም ነው ደስ ያለኝ የእውነት ለመናገር። ምክንያቱም ያኔም በስራ መለወጥ እንደሚችል መስራት ከተቻለ፣ ምክንያቱም አሁን እነ ዱባይን ምናምን ብትወስድ በረሃ የነበረውን ቦታ አፈር ሞልተው ነው እንግዲህ አገር ያደረጉት እና በስራ ነው የቀየሩት የዩናይትድ አረብ ኤሚሬትስን። እና እኛም ከሰራን ብዙ ነገር ማድረግ እንደምንችል ተረድቻለሁ።
ስለ አካባቢ ጥበቃ ስናወራ ሰፊ ስራ የሚፈልግ ዘርፍ ነው እና በዚህ ዘርፍ ላይ በተለይም አንቺ የምትገኝበት ሀገር ካደጉት ሀገራት ተርታ የምትመደብ ነች ጣሊያን። ሌሎች ያደጉ ሀገራትም የመሄድ አጋጣሚ ይኖርሽ ይሆናል ብዬ አስባለሁ እና በዛ አካባቢ ያለው የአካባቢ ጥበቃ አንጻር የሚሰሩ ስራዎች ያላቸው ተሞክሮ ምን ይመስላል?
በዚህ አካባቢ ያው እንዳልኩት ያው weather ኡም የተለየ ነው። የአየር ንብረቱ ያው የአውሮፓ የአየር ንብረት የምናውቀው ነው። እኛ ኢትዮጵያኖች በጣም እድለኞች ነን። ጥሩ የሆነ የአየር ንብረት አለን። በደንብ ከያዝነው፣ በደንብ ከተንከባከብነው፣ ከጠበቅነው በዚሁ የሚቀጥል ይሆናል። አለበለዚያ ግን መሬታችንን እያራቆትን፣ ዛፎቻችንን እየቆረጥን፣ በቆረጥናቸው ዛፎች ፋንታ መተካት የማንችል ከሆነ ግን ሌሎች ሀገራቶች የገጠማቸውን አይነት እንትን ሊገጥመን እንደሚችል እሙን ነው። እኔ አሁን መጀመሪያ ላይ ለመጀመሪያ ጊዜ ወደ አውሮፓ ስመጣ እኔ ለእረፍት ነበር የመጣሁትኝ፣ ለ vacation፣ እና Expect አላደረግኩም አውሮፓ እንደዚህ green ነገር ያለው ብዬ አልጠበቅኩም ነበር እውነት ለመናገር። በተለይ ወደ ስቶክሆልም ሄጄ ነበረ ከስንት maybe ከ10 ከ11 ዓመት በፊት፣ 12 ዓመት ገደማ ሄጄ ነበረ እና ልክ ስቶክሆልም አልደረስንም ወይ አልኩኝ። ማለት በጣም green ሆነብኝና አልደረስንም ገና ነን ምናምን ስል አይ ስቶክሆልም ይሄ ነው አሉኝና expect አላደረግኩም እንደዛ አይነት green የሆነ ቦታ። ለምን በደንብ ነው አካባቢያቸው የሚጠብቁት። እዚህም ጣሊያን ሀገርም እኔ የምኖርበት በተለይ ወደ ተራራዎቹ ቀረብ ያለ አካባቢ ነው የምኖረው፣ ወደ ተራራው ላይ ነው የምኖረው እና ዙሪያውን ስወጣ በዚህም green ነው ማየው፣ በዛም green ነው ማየው። ግን unfortunately ይህንን green ሁል ጊዜ ከአመት እስከ ዓመት አታየውም። የአውሮፓ ልክ winter ሲመጣና ቅዝቃዜው ሲመጣ ይረግፋል እንዳለ። የኢትዮጵያ በጣም ደስ የሚለው ነገር ይህንን ነገር አናይም ኢትዮጵያ ላይ። እዚህ ግን ይረግፍና ደረቅ ጭራሮ ነው የሚሆነው፣ ወደ ደረቅ እንጨት ይሆናል። ከዛ በኋላ ግን ልክ summer መጥቶ ልክ ገና summer መግቢያው አካባቢ ላይ ማቆጥቆጥ ይጀምራል ያው ዛፍ። በእርግጥ እነሱ አካባቢያቸውንም በደንብ ነው protect የሚያደርጉት። እኔ አሁን የዚህ ሀገር ትልልቅ ሰዎችን ሳይ በጣም በጣም እገረማለሁ። እንደዚህ እየተራመዱ መንገድ ላይ የወደቀ ቆሻሻ ሲያዩ አያልፉም። በእጃቸው ብድግ አድርገው የቆሻሻ መጣያ ውስጥ ይጥላሉ። በጣም disciplined ናቸው። በአገራቸው ቆሽሾ ማየት አይፈልጉም። በአጠቃላይ environment ኡን ከመጠበቅ አንጻር ሰው በተለይ እኔ የምኖርበት ወደ North Italy ነው የምኖረው እና North Italy ያው green ነው ዙሪያው፣ lake፣ ብዙ lake ኦች ያሉበት፣ እንትን ተራሮች ያሉበት፣ እኔ የምኖርበት አካባቢ በተለይ ተራራማ በጣም ውብ የሚባል ቦታ ነው እና የሰው ጥንቃቄን ደግሞ ስታይ አንተም እንድትጠነቀቅ ያደርጋል። እና እኛም ሀገር እንደዚህ አይነት tradition ኑ ቢኖር፣ እንግዲህ ትልልቅ ሰዎች አሮጊት የምትላቸው አጎንብሰው እየሄዱ ግን ደግሞ መንገድ ላይ ቆሻሻ ሲያዩ ያንን ነገር አንስተው ቆሻሻ ውስጥ መጣያ ውስጥ፣ የልጆች መጫወቻ ቦታ ሄደን ፓርክ ምናምን ያው በነፃ ነው እዚህ ሀገር እና የተለያዩ ፓርኮች በየቦታው በተወሰነ ኪሎ ሜትር ርቀት አለ ፓርክ በየአካባቢው እና እዛ ፓርክ ሄደን ልጆቻችንን አጫውተን ፊኛ ተነፍቶ ፊኛ የፈነዳ ካለ ዞሮ ያንን ነገር ተለቅሞ እዛው ጥሎት የሚሄድ የለም። ላስቲክ የበላበት የተጠቀመበትን መንገድ ላይ የሚጥል አንድ ሰው አታገኝም። ሁሉም ሰው ስብስብ አድርጎ ቆሻሻ ስለምን ያውቃሉ ፕላስቲክ ነገሮች environment እንዴት ሊያቆሽሹ እንደሚችሉ። እና እንደዚህ እንደዚህ አይነት ተመክሮችን ከዚህ ሀገር የእውነት ደስ ደስ የሚሉ ነገሮችን አይቻለሁኝ እና እኛም ሀገር I think in the future ይኖራል ብዬ አስባለሁ።
ትዊተር ጣምራ ለአረንጓዴ አሻራ የሚለውን ስትጀምሩ ልክ እንደ Defend Ethiopia የራሱ የሆነ ዓላማ ይኖረዋል ብዬ አስባለሁ እና እንዴት ተጠነሰሰ፣ ዓላማውስ ምንድን ነው የሚለውን ብናነሳ።
የትዊተር ጣምራ ለአረንጓዴ አሻራ ወይም ደግሞ Twitter Family for Green Legacy ብለን የጀመርነው የሚገርመው እሁድ ለታ እኔ ከተጀመረ 2 ዓመት የሞላው ኑ ግጥምና መጣጥፍ እናንብብ፣ እናውጋ፣ እንጫወት፣ እንማማር የሚል ፕሮግራም አለኝ Twitter Space ላይ የማካሄደው እና ያንን የተጀመረበት የዚህ አጀማመሩ ራሱ ለምንድን ነው እኛ ኢትዮጵያውያን ብዙ የምንማማረው አንዱ የአንዱን ባህል አለማወቁ ነው፣ እርስ በርሳችን አለመተዋወቃችን ነው የሚያጋጨን እና ለምንድን ነው ይህን ፕሮግራም ማልጀምረው ብዬ ነው ስጀምረው የጀመርኩት ያንን ፕሮግራም። ኑ ግጥምና መጣጥፍ እናንብብ፣ እናውጋ፣ እንጫወት፣ እንማማር፣ ስለመጣንበት አካባቢ ባህል፣ ቋንቋ፣ የአኗኗር ዘዬ ሁሉም የምንማማርበት፣ ግጥሞች፣ መጣጥፎች፣ ስለ ሀገራችን ወቅታዊ ሁኔታ የምናይ ብቻ በአጠቃላይ የምንማማርበት መድረክ ነው እና የበቀደም ለታው እሁድ እኔ አጋጣሚ ወደ የቤተሰብ ጉዳይ ኖሮኝ ትንሽ ረፈድ አድርጌ ነበረ እና ስለማረፍድ ክፈቱልኝ፣ እንዲቋረጥ አልፈልግም ፕሮግራሙ። እሁድ እሁድ ሰው በጉጉት የሚጠብቀው ፕሮግራም ነው። ስለዚህ ክፈቱልኝ ብዬ ለአንድ የኛ አባል ነገርኩት። ማለት ያው ሁላችንም አንተዋወቅም፣ ትዊተር ላይ ያለ ነው፣ በአካል የምንተዋወቅ ሰዎች አይደለንም። ግን በመንፈስ በኢትዮጵያዊነት የተቆራኘን በቃ ኢትዮጵያን ብለን ብዙ በ digital diplomacy በኩል ብዙ የሰራን፣ ከ No More Movement ጀምሮ በጣም ብዙ ነገር የሰራን ሰዎች ነን እዛ ላይ ያለ ነው እና ክፈትልኝ አልኩት። እሱ ከፈተልኝ space ኡን እና ያው እኔ join አደረግኳቸው። ከዛን ስለ አረንጓዴ አሻራ ተነሳና መወራት ተጀመረ። ስለ አረንጓዴ አሻራ ለምን በቃ ለእኔም እንግዲህ አንድ ዛፍ ትከሉልኝ አደራ ሀገር ቤት ያላችሁ ሰዎች ብዬ ጀመርኩኝና ግን ቆይ ለምንድን ነው ዛፍ adopt የማናደርገው? ለምን በማደጎ መልክ ዛፍ አንወስድም? ተክለን ዞር ከምንል እንደ ማደጎ እንውሰድና እያንዳንዳችን responsibility ወስደን እነዛን ዛፎች ተንከባክበን አሳድገን እስከ ማስረከብ ድረስ ለምን አናደርግም ብዬ ስናገር፣ ከዛን ሌላም ሰው መጣና በቃ ልክ ነው፣ ለምን አንተክልም ዛፍ እንትን እንትከልና እንደዚህ እናድርጋለን፣ በቃ እሺ let's do it, let's do it ተባለ። ሁሉም ሰው በቃ እኔም አለሁበት፣ እኔንም መዝግቡኝ አደራ፣ ምንድነው ማድረግ ያለብን? በቃ እሺ እንደሱ ከሆነ እኔ ነገ arrange አደርጋለሁ፣ ከሰዎቹ ጋር አናግራለሁ። አዲስ አበባ representative ኦች ፈለግን፣ ከኢትዮጵያ የሚገቡ አሉ፣ ትዊተር ላይ ለሀገራቸው ጠዋት ማታ የሚታገሉ ወገኖች አሉና እነሱን represent አድርጉንና እዚህ ቦታ ሄዳችሁ እንደዚህ አይነት ሰው አናግሩ ብዬ በበነጋታው ሰኞ ዕለት ሄደው ስብሰባ አደረጉ ከዲያስፖራ ኤጀንሲ ጋር። በጣም በዚህ አጋጣሚ ዲያስፖራ ኤጀንሲን በጣም ላመሰግነው ፈልጋለሁ። ለምን ፈጣን የሆነ ምላሽ ነው የሰጡኝና ሄደው ተነጋገሩ። በምን መልኩ መሄድ እንዳለብን ተወያየን። ከዛን ያንን ሪፖርት ማቅረብ ነበረብን ማክሰኞ ዕለታ። ያንን ይዤ ማክሰኞ ዕለታ እንደገና ሌላ space ከፈትንና የሰጣችሁንን assignment ሰርተናል፣ በዚህ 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 መልኩ ተነጋግረናል እና ወደ ስራ ልንገባ ነው ስንል የሰው የነበረው አቀባበል በጣም የሚገርም ነው። በቃ pledge የሚያደርገው በቃ ለመነሻ እንዲሆን እኔ ይሄን ያህል ብር እሰጣለሁ፣ እኔ በየወሩ እንደዚህ አደርጋለሁ፣ እኔ እንደዚህ አደርጋለሁ እና በቃ ብቻ ዋናው ነገር ስራው ይሰራ። ሁላችንም ይሄ የ Green Legacy የአረንጓዴ አሻራ የዛፍ መትከል ስራ ለሀገር ነው። ይሄ ፖለቲካ አይደለም። ፖለቲካ እና ለሀገር የሚጠቅምን ነገር ለይተን ማወቅ አለብን። ሁላችንም participate ማድረግ አለብን የሚለው ድምዳሜ ላይ ተደረሰና ስሙ ምን ይሁን ተባለ። ወዲያውኑ ስም ተሰጠ። በእርግጥ ያ ስም የተሰጠው የዛ ነው፣ እሁድ ለታ ነው። አዲስ አበባ ያለ ወንድማችን አለ፣ አቶ ዘላለም ይባላል እና ወዲያው ጽፎ ኮምፒውተር ላይ እንትን ብሎ ምናምን የትዊተር ጣምራ ለአረንጓዴ አሻራ ብዙ አማራጮች አመጣና ከዚህ ሁሉ ይመረጥ አለ። እንደውም የዲያስፖራ ምናምን ብለው ነበር። No፣ ዲያስፖራ መባል የለበትም፣ ምክንያቱም አገር ቤት ያሉትም እየተሳተፉ ስለሆነ ትዊተር ላይ ያለን ሰዎች ነን ይሄንን ነገር create ያደረግነው። እኔ እንደ Defend ኢትዮጵያ አባል ብሆንም እንደ Defend ም እንበለው ያሉ ሰዎች ነበሩ። አይ እንደ Defend ም ቢሆን ግን ትዊተር ላይ ያለው ሰው ሁሉ አሻራ አለበት እና በዛ ይሁን ተባለና የትዊተር ጣምራ ለአረንጓዴ አሻራ ወይም Twitter Family for Green Legacy በሚል እንቀጥል ተብሎ እንደዛ ነው የተጠነሰሰው። ቀጥታ ወደ ስራ ገባን ማለት ነው።
በጣም ጥሩ። እንግዲህ ስለ ልክ እንደ ማደጎ ልጅ የሚል ነገር እያነሳሽ ነበር እና አንድ ችግኝ እንግዲህ ወይም አንድ ሰው ቢተክለውም ሲያድግ ለብዙዎች ነው የሚጠቅመው። በዚያው ልክ እንግዲህ ችግኝንም እንደ ልጅ ማሳደግ የሚል ሀሳብ አንስታችኋል። ምክንያቱም በባህል ውስጥም ልክ እንደ ጉዲፈቻ አይነት ባህል ስርዓቶች ያሉባት ሀገር ነች ኢትዮጵያ እና ልጅን ስናሳድግ አድጎ ደግሞ አንድም ቤተሰብን ይጦራል፣ ሌላም ጊዜ ደግሞ ለሀገር ለወገን የሚጠቅም ስራ የሚሰራው በእንክብካቤና በጥሩ ሁኔታ ሲያድግ ነው እና ልክ እንደዛ ሁሉ ችግኝም እንክብካቤ ይፈልጋል። አሁን ብዙ ጊዜ ተክሎ የመሄድ ሁኔታዎች ይስተዋላሉ እና ይህ ደግሞ ከጽድቀት አንጻር ችግር ይፈጥራል። ይህ ነገር እንዴት መፈታት ይችላል? ይህንን እንዴት ማስቀረት ይችላል? የሚል ምክረ ሀሳብ ትለግሽናለሽ።
እሺ፣ አመሰግናለሁ። እኛ already ይህንን በዚህ ስራ ላይ ልምድ ካላቸው ሰዎች ጋር ተነጋግረናል፣ እየተነጋገረንም ነው ያለነው። ያው እነሱ እንደሚከታተሉት ዛፎቹን ሁሉን ነገር ከኛ የሚጠበቀው መክፈል ነው። ከፍለን ሄደን እንተክላለን። ከዛ በተጨማሪ ደግሞ የመንከባከቡን ስራ ለነሱ እንሰጣለን። ወደፊት ደግሞ እንዳልኩ ለራሳችን የሚሆን በራሳችን ስም አንድ ቦታ ወስደን አልምተን እኔ የማስበው በራሴ የማስበው ነገር አለ። ያ ምንድን ነው? ያንን ቦታ ተረክበን ሰርተን በተለይ ይሄ መበላት የሚችሉ ፍራፍሬዎች መተከል ከተቻለ የአካባቢውን ሰው በዛም ማገዝ ይቻላል እና መበላት የሚችሉ ዛፎቹን ተክለን responsibility ውን ለነሱ ሰጥተን ተጠቃሚ የሚሆኑበትን ተተክሎ ተንከባክቦት ሲንከባከቡ አንደኛ የስራ እድል ፈጥረንላቸው ለነሱም መክፈል ችለን፣ ከዛም ደግሞ በተጨማሪ ፍራፍሬውን ከተከሉ በኋላ ያንን ለቅመው በመሸጥ በአነስተኛ ኑሮ የሚተዳደሩ ወገኖችን ፈልገን እነሱ ከዛ ላይ ተጠቃሚ የሚሆኑበትን ነገር ለማድረግም እሱ ነው እያቀድን ያለ ነው፣ የተነጋገርነውም የተስማማነውም በዛ ነው። ምክንያቱም እንዳልከው ነው፣ ልክ የሰው ልጅ መብላት መጠጣት እንዳለበት ሁሉ እጽዋትም ልክ እንደኛ መብላት መጠጣት አለባቸው እና ተክሎ ዞር ማለቱ ልክ ልጅ ወልደህ ምንም ስለሱ ሳትጨነቅ ወርውረህ ዞር እንደማለት ነው። እና ለዛ ነው እኔ መጀመሪያም ለምንድን ነው በማደጎ የማንወስደው ዛፍ ብዬ እንደ ሀሳብ የሚያቀረብኩት። ምንድን ነው፣ በማደጎ ከወሰድክ ኃላፊነት እንዳለብህ ታውቃለህ። ኃላፊነት ደግሞ ስትወስድ ገንዘብ ማውጣት እንዳለብህ ታውቃለህ። በኃላፊነት ይሄ የኔ ዛፍ ነው። አሁን እኛ ያናገርናቸው ሰዎች አሉን፣ እያንዳንዱን በየስማችን ሊያደርጉልን እና እኔ የራሴን ዛፍ ተንከባክቤ ላሳድግ፣ ሌላውም ሰው የራሱን ዛፍ፣ አንድ ሰው 10ም ዛፍ ይትከል፣ 20ም ዛፍ ይትከል፣ ያንን በ responsibility ወስዶ አሳድጎ አገር ቤት በሚሄድበት ሰዓት አገር ቤት ያለውን በየጊዜው እየሄደ እንዲንከባከብ፣ እኛም በርቀት ያለነው ሰዎች ከፍለን ለማሰራት፣ በሄድን ጊዜ ጥላ ሊሆነን፣ ባየነውም ጊዜ ደግሞ ሄደን ሀገራችን ወደፊት ለልጆቻችን የልጅ ልጆቻችን ይሄ እኮ ነው የተከልኩት ዛፍ ነው፣ ይህንን እኮ አሻራ ያኖርኩት እኔ ነኝ ብለን proudly የምናወራው፣ ለራሴ እንደ ታሪክ እኔ እድለኝነት ይሰማኛል። በበኩሌ በጣም እድለኛ ነኝ ብዬ ነው ይሄ opportunity ተፈጥሮልኝ ነገ ለልጆቼ የማሳየው ነገር፣ አገሬ ስመጣ የመጀመሪያ first thing የማደርገው ብዬ የማስበው ልጆቼን ይዤ ይሄ የኛ የተከልነው ዛፍ ነው፣ የእናንተ ነው፣ የኔ ነው ብዬ የማሳየው ነገር እንዲኖረኝ ነው እና የምፈልገው። ያንን ደግሞ ለማድረግ መንከባከብ እንዳለብኝ፣ እናንተን ባሳደግኩት ልኩ ዛፉንም ማሳደግ ስላለብኝ እያሳደግኩ ነው ብዬ የማሳየው ታሪክ ለመጣል ሁላችንም በዛ ላይ በደንብ ተስማምተንበታል። ሁሉም ሰው ደግሞ በጣም ደስተኛ ነው። እንደውም በጣም excited ከመሆናቸው ኧረ ሄደን የተከልነውን ዛፍ እስከምናይ ድረስ የሚሉም አሉና ዲጂታል በሆነ መልኩ ደግሞ ዛፉ ምን ደረጃ እንደደረሰ የምንቆጣጠርበትን method እንዳለ ነግረውናል። Digitally ዛፋችን ምን እንክብካቤው አደገ ወይ ምን ጋር ደረሰ የሚለውንም ጭምር የምንቆጣጠርበት method ይኖራል ማለት ነው።
በጣም ጥሩ። እንግዲህ ኢትዮጵያ ከጥቂት ቀናት በኋላ በአንድ ጀንበር 500 ሚሊዮን ችግኞች ለመትከል አቅዳለች። በትዊተር ገጻችሁ ላይ ስመለከት ደግሞ እጅግ ያስገረመኝ አንድ ጥቅስ አለና ርቀት ሳይገድበን ዛፍ እንትከል የሚል ነው። እና ምናልባት በቴክኖሎጂ እኔና አንቺ እያወራን ነው እዚህ ጋር፣ ዛፍ ደግሞ በአካል መገኘትን ይፈልጋል እና እንዴት ነው ይሄን ማስታረቅ የሚቻለው? ባላችሁበት ሆናችሁ እንዴት ነው የምትተክሉት የሚለውን እስቲ ሰፋ አድርገን እናውራው።
ርቀት ሳይገድበን ዛፍ እንትከል ወዲያው ጭንቅላቴ ውስጥ ሲመጣልኝ የጻፍኩት ነገር ነው። ርቀት ሊገድበን ይገባል ብዬ እኔ አሁንም አላስብም። ምክንያቱም ከልብ ካለቀሱ እምባ አይገድም ይባላል እና አንድ ሰው አንድን ነገር ከፈለገ እና ከልቡ የእውነት ማድረግ ከፈለገ፣ አሁን እንግዲህ እኛ እንዳልኩክ በ3 ቀን ውስጥ ነው ይህንን ሁሉ ነገር ያሳካነው። እሁድ ለታ ተነጋገርን፣ ሰኞ ለታ contact አደረግን፣ ማክሰኞ ለታ ቁጭ አልን፣ ተወያየን። Within 3 days ነው ሁሉ ነገር። ትላንትና ሁሉ ነገር set ተደረገ። በቃ በአራተኛው ቀን ሁሉ ነገር ready ነው እና ርቀት ሊገድበን አይችልም። ምክንያቱም አንዳንድ ሰው ገንዘብ ኖሮት መትከል እየፈለገ በርቀት ያለ ሰው አለ። አንዳንዱ ደግሞ መትከል እየፈለገ ገንዘብ የሌለው ያንን contribute ማድረግ የማይችል ደግሞ አለ። መንከባከብ የማይችል አለ። መንግስት ያዘጋጃቸው seedling ኦች እንዳሉ ሆነው በራሱ ማድረግ ፈልጎ ማድረግ የማይችል ሰው አለ። ያንን ሰው አንተ እኔ በገንዘቤ፣ እኔ በአካል መገኘት ባልችል በገንዘቤ ገንዘብ ሰጥቼ እሱ ደግሞ እሱም አንደኛ አሻራውን አኑሮልኝ ነው። ሁለተኛ ነገር ደግሞ የኔም ስም ተጠርቶ እሱም ደግሞ ለህሊናው ደስ የሚለውን ነገር አድርጎ ነው። እና ቤተሰብ አለ፣ ሁሉም እያንዳንዱ ሰው ቤተሰብ አለው እኮ፣ ወንድም፣ እህት፣ አጎት፣ አክስት፣ ጎረቤት፣ ወዳጅ፣ ጓደኛ። ካሰብከው በጣም ቀላል ነው። ምናልባት አንድ ሰው 10 ዛፍ ተክላለሁ ብሎ አስቦ ከሆነ የኔም ፋንታ ደግሞ 10 ትከልልኝ ብለህ convince ብታደርገው ወደኋላ የሚል አለ ብዬ አላስብም። እኔ ከዚህ በፊትም በነበሩት እንቅስቃሴዎች ላይ በራሴም እኔ ባልሄድም እስከዛሬ በጓደኞቼ በቤተሰብ ብዙ ዛፎች አስተክያለሁኝ በርቀት እስካሁን። የአሁኑን ግን ለየት የሚያደርገው ምንድነው? በተደራጀ መልኩ በተቀናጀ መልኩ ሰብሰብ ብለን ኢትዮጵያኖች አንደኛ ስማችንን እዛ ጋር ተክለን ነገ ከነገ ወዲያ ስንሄድ የእኛም banner ኣችንን ስናይ የትዊተር ጣምራ ለአረንጓዴ አሻራ የሚለውን ስናይ ይሄ እኮ የኔ ቦታ ነው፣ already ቲሸርት ሁሉ አንድ ልጅ ወዲያው ነው ሰርቶ በቃ ይሄንን ነገር ወዲያው አሰሩና ያዙ። አገር ቤት ስትሄዱ ይሄን ለብሶ ያየሁት ሰው የኔ ሰው ነው ማለት ነው ብዬ እንደ ምልክት እንደ መለያ እንዲሆነን ይሁን ብሎ አንድ ወዳጃችን እዛው የትዊተር family የሆነ ሰው ወዲያው ነው እሱን ነገር ሰርቶ ያቀረበውና አይተህ ከሆነ የብዙ ሰው profile picture ኡን ራሱ በእነሱ ቲሸርቶች አድርገዋቸዋል። የትዊተር ጣምራ ለአረንጓዴ አሻራ ደግሞ የትዊተር family for Green Legacy የሚል ተጽፎበት ያደረጉት አሉ። አስፈላጊ ከሆነ እሱንም ላሳይ እችላለሁ። እና በጣም ደስ የሚል movement ነው እና ርቀት ሊገድበን ይችላል ብዬ አላስብም። ከልብ ካለቀሱ እምባ አይገድም። ምንም ነገር መስራት ይቻላል ከርቀትም።
በጣም ጥሩ። እንግዲህ ዋናው የሀገር ፍቅርና ፍላጎት መሆኑን ነው የተገነዘብኩትና ምናልባትም ስለ ቲሸርቱም በኋላ መለስ ብለን ማንሳታችን አይቀርም። ከዛ ቀደም ብለን ግን እስቲ ይሄ በትዊተር ነው ዘመቻ የተጀመረው፣ ብዙ ናችሁ እንዳነሳሽልኝ፣ ግን በአንድ ሀገር ውስጥ የተገደበ ነው ወይስ ከየት ከየት ሀገር ነው ተሳታፊዎች ያሉት? ግልጽ ቢሆን ብዬ አስቤ ነው።
ትዊተር ላይ እንግዲህ ከመላው ዓለም ነው ኢትዮጵያ የሚሰባሰበው። ኢትዮጵያውያን ብቻ ሳይሆኑ ኤርትራውያንም join ያደርጉናል። እንደውም አንዳንድ African brothers፣ West Africans ምናምንም join ያደርጋሉ፣ ይመጣሉ። እንደዚህ በፊት በ Colors of Unity ዎች የሚያዘጋጁት Eyes on Africa የሚባል ፕሮግራም ነበረን እና እዛ ላይ ብዙ አፍሪካ ሀገራት ሰዎችም የሚመጡበት ነው። እና የኛ ላይ ግን ያው ኤርትራውያኖችም አሉበት፣ ኢትዮጵያውያኖችም አሉበት። ከመላው ዓለም ነው ማለት ርቀት የለውም፣ የሚገድበው ነገር አይደለም። ከሁሉም everywhere ነው የምንሰባሰበው። ከአሜሪካ፣ አውሮፓ፣ ኤዥያ፣ ከአረብ ሀገራቶች፣ ከሁሉም ቦታ አሉ ኢትዮጵያውያኖች። እና እንዳልኩ ነው ትዊተር ላይ በአካል እንደዚህ ተገናኝተን የምንተዋወቅ ሰዎች አይደለንም። ሁላችንም ግን የመጣነው የዲጂታል ዲፕሎማሲውን ለማሳለጥ ነው። ብዙ ስራዎች ነው የሚሰሩት GERD ላይ። አሁን ወደፊት ራሱ ፕሮግራማችን የያዝናቸው already የጀመርናቸው ግን በደንብ አጠናክረን የምንሰራባቸው ብዙ ነገሮች አሉና እሱንም ጭምር አብረን ስለሆነ campaign የምናደርገው፣ የትዊተር campaign የምናደርገው፣ የተለያዩ campaign አሁን ራሱ GERD ላይ ትዊተር campaign እያደረግን ነው። Parallelly ልክ Green Legacy ን promote እንደምናደርገው GERD ም ላይ፣ GERD ላይ እንደውም በጣም ሁሌ ማለት ይቻላል GERD ቢያንስ ወሩን አመቱን ሙሉ ስለ GERD አለ፣ ትዊተር campaign አለ እናደርጋለን እና ከመላው ዓለም ያለን ኢትዮጵያኖች።
በጣም ጥሩ። እንግዲህ እንዲህ በህብረት መንቀሳቀሱ ብዙ ጠቀሜታዎች ይኖረዋል ብዬ አስባለሁ እና ምናልባትም እያወራን ነበረ እና ችግኝ አሁን ችግኝ ሲተከል ዛፍ ከሆነ ጥላ የሚሆነው ለሁሉም ነው። ልክ ምግብም ሲሆን ለምግብነት አልተከልከኝም አትብላ አይልም እና ለሁሉም ነው የሚሆነው። አንዳንዶች የ Green Legacy ን ከገዢው ፓርቲ ጋር ሲያያይዙ ወይም ከፖለቲካ ጋር ሲያያይዙ ይስተዋላል። አንዳንዶቹ ገዢውን ፓርቲ ቢቃወሙ እንኳን ይሄ የሀገር ጉዳይ ነው ብለው ያንን ሀሳባቸውን፣ መቼም የሀሳብ ልዩነት ግድ ነው ይኖራል እና የሀሳብ ልዩነት እንዳለ ሆኖ ሀገር ግን የጋራ እንደመሆኗ መጠን በጋራ ማልማት መቻል አለብን ብለው በሌላ ጎራ የሚሄዱም አሉና ይሄ የሚደግፈውንም የሚቃወመውንም አስተሳስሮ እንዴት ነው በጋራ መስራት የሚቻለው? በተለይም ከሀገር ልማት አንጻር እንዴት ነው በጋራ መስራት የሚቻለው ትያለሽ?
ምን አለ መሰለህ፣ አንተ እንዳልከው ነው። Politics ፖለቲካና ይሄ አገራዊ ልማቶች ሁለት የተለያዩ ነገሮች ናቸው። መንግስት ይመጣል። አሁን ገዢው ፓርቲ አሁን ነው እየገዛ ያለው። After 3 years ምን happen እንደሚያደርግ አናውቅም። ነገር ግን ገዢው ፓርቲ እኔ የተከልኩት ዛፍ ስለሆነ፣ እኔ ያለማሁት ስለሆነ፣ እኔ የሰራሁት ፎቅ ስለሆነ አፍርሼ ሊሂድ ወይም ደግሞ እኔ የተከልኩትን ዛፍ ነቅየው ሊሂድ የሚል ብሎ የሚሄድ የለም። የሚሰራው ለሀገር ነው፣ የሚሰራው ለህዝብ ነው። የተሰሩት ልማቶች ሁሉ at the end of the day እየተጠቀመበት ያለው ህዝብ ነው። እኔ አገራዊ ፕሮጀክቶች ላይ ለዛም እንደዚህ mega mega የሆኑ ፕሮጀክቶች ላይ መቀለድ ትንሽ አላዋቂነት ነው ብዬ አስባለሁ to be honest። ምክንያቱም አንድ የሀገርን ፖለቲካ አይደለም፣ ፖለቲካን እና ለሀገር የሚሰራን ነገር ለይቶ ማወቅ ተገቢ ነው። አሁን ለምሳሌ GERD politics ሊሆን አይችልም። በ GERD ጉዳይ ብዙ ኢትዮጵያኖች ብዙ መስዋዕትነት የከፈሉበት ነው GERD። Green Legacy ም same thing። GERD without Green Legacy it's nothing, to be honest። ምክንያቱም ውሃ እኔ የምኖርበት ሀገር እኮ ከከርሰ ምድራቸው ውስጥ ውሃቸው እያለቀ ያሉባቸው ሀገሮች እኮ ማአት ናቸው ያሉት። ወደፊት እኮ ዓለምን የሚያስጨንቃት የውሃ ፖለቲካ ነው። ውሃ እንዲኖረን ዝናብ መዝነብ አለበት። ዝናብ እንዲዘንብ ደግሞ green መሆን አለበት ሀገሩ። ይህንን መገንዘብ እንግዲህ አሁን ዛሬ ትንንሽ ልጆች ራሱ ብትጠይቃቸው ስለ አረንጓዴ ተክል ጠቀሜታ እነሱ ራሳቸው ከኛ በበለጠ የሚያስረዱን ይመስለኛል። አንዳንዱ አውቆ ነው የሚያጠፋው፣ እያወቀ ነው፣ አያውቅም ሳያውቅ ነው ብዬ እኔ አላስብም። ያውቃል፣ ግን የ political benefit እስካስገኘለት ድረስ እና ለፖለቲካ ትርፍ እስከጠቀመው ድረስ ምንም ነገር ከመጠቀም ወደኋላ፣ ምንም ሁሉንም ነገር politicize ከማድረግ ወደኋላ ያደርጋል ብዬ አላስብም። እንዳልከው ደግሞ ለይተው የተረዱ፣ የገባቸው፣ የአረንጓዴ አሻራን ትርጉም የገባቸው ሰዎች initiative ከየት የሚምጣ፣ ጠቅላይ ሚኒስትሩም initiate ያድርገው፣ ሌሎችም ሰዎች ያድርጉት። At the end of the day የሚሰራው ነገር ግን ለሀገር ነው፣ ለኢትዮጵያ ነው የሚሰራው። አንድ ሀገሬን እወዳለሁ የሚል ዜጋ በዚህ ጉዳይ ላይ ወደኋላ አለ ማለት ለእኔ unfortunately አሁን ያለንበት እንትን ይሄ የእልህ ፖለቲካ፣ ይሄ እልህ የመገባባት እና ይሄ የብሽሽቅ ፖለቲካ አይነት ነገር ነው። እና ለመበሻሸቅ ካልሆነ በስተቀር Green Legacy has nothing to do with politics። እሱን ማስታረቅ ይቻላል። እኔ በበኩሌ ጥሎ ማለፍ በሚለው እስማማለሁ። አለበለዚያ ዝም ብለህ ያኛው እስኪበስል የምትጠብቀው ከሆነ አንተ ታራለህ። ስለዚህ መስራት የሚፈልገውን ይዘህ ወደፊት ትሄዳለህ፣ ትነግረዋለህ ጠቀሜታውን። አንዳንዱ እኮ ላለመረዳት እንዳይገባው አድርጎ ጆሮውን ጠቅጥቆ የሚመጣም አለ። ምንም ቢባል አልሰማም፣ ምንም ቢሆን በቃ አላደርግም፣ እኔ ካልኩት ውጪ። አንዳንዱ ደግሞ ካፈርኩ አይመልሰኝ ብሎ አንዴ ብያለው ብያለው ካለ ምንም ልታደርገው አትችልም። ስለዚህ ጥሎ ማለፍ የሚባል ነገር አለ። መስራት የሚፈልገውን ይዘህ ትሄዳለህ፣ መስራት የማይፈልገውን ቁጭ እንዲል ታደርገዋለህ። ሌላ ምንም መፍትሄ ሊኖረው አይችልም። ምክንያቱም በግድ አስገድደህ የሰው ልጅ ይህንን አድርግ ይህንን አታድርግ ልትችለው አትችልም። የሰው ልጅ ሲፈልግ ነው ነገሮችን የሚያደርገው። ፈልጎ ቢያደርግ እሰየው፣ ትነግራለህ፣ ጠቀሜታውን ታስረዳለህ። ከዛ የዘለለ ግን ማስገደድ አይቻልም። እና እኔ በጥሎ ማለፍ አምናለሁ። ከሚሰራው ጋር ወደፊት፣ የማይሰራውን ደግሞ ጥለህ ወደኋላ አትጎተትም። አለበለዚያ ወደኋላ መጎተት ይመጣል። እነሱ እስኪሰሩት ከጠበቅን እኔ ዛሬ ካልሰራሁት ማን ይስራው? ነገ ልጆቼም እኔ የኔን አይነት ህይወት እንዲኖራቸው አልፈልግም። እኔ ባለፍኩበት እንዲያልፍ ከኔ የተሻለ ነገር እንዲኖሩ ፈልጋለሁ። ስለዚህ ለዛሬ ላይ ተክዬ ለነገ ነው የምተክለው። እኔ ዛሬ ለእኔ አይደለም፣ እኔ እንትን ልልበት አይደለም። እኔ መጀመሪያም የገባኝም የገባሁበትም ለእኔ እጠቀማለሁ ብዬ አይደለም። ቢያንስ ልጆቼ ከኔ የተሻለ የበለጠ ከኔ የተሻለ ህይወት ይኖራቸዋል። እኔ ያልኖርኩትን ህይወት ልጆቼ ይኖራሉ ብዬ ለልጆቼ ማውርሳት ሀገር እንድትኖረኝ ነው የኔ ምኞት ፍላጎት።
በጣም ጥሩ። በተለይ ቅድም በሀሳብሽ ውስጥ ከገለጽሽው አንዱ ስለ ህዳሴው ግድብ ነው እና በትብብር የተሰራ ትልቅ ፕሮጀክት ነው። ከተባበሩ ብዙ ነገር መስራት እንደሚቻልም ማሳያ ነው እና ከዛም አለፍ ሲል ልክ በገበታ ለሸገር፣ ገበታ ለሀገር፣ ገበታ ለትውልድ እያለ እየሰፋ በሄደው በዚህ ፕሮጀክቱም በርካታ ስራዎች ሲሰሩ አስተውለናል እና የአረንጓዴ አሻራም ከዚህ ባነሰ መልኩ የሚታይ ነው ብዬ አላስብም። እኔ በግል ግን ልክ የአረንጓዴ አሻራም ከዚህ ያነሰ ነው ተብሎ ማንም ይጠብቃል ብዬ አላስብም እና የአረንጓዴ አሻራም ያለው ጉልህ ሚና እንዳለ ሆኖ ልክ አሁን ያነሳሽው ልክ የከርሰ ምድር ውሃ የሚጎለው ከአረንጓዴ አሻራ ጋር በተያያዘ ነው። ስለ ግድቡም ካነሳን በደለል ሞልቶ ግብፅን እናስተውላታለን። ለደለል ማውጫ ብቻ የምትመድበውን በጀት እና አረንጓዴ አሻራ የውሃን መጠን ከመጨመርና አካባቢን ከመጠበቅ አንጻር በተለይም ከኃይል አቅርቦትም ከሌላም ጉዳይ ጋር ተያይዞ ሊሆን ይችላል ያለውን ጠቀሜታ እንዴት ትገልጸዋለሽ?
ብዙ ብዙ ጥቅም አለው። ማለት ቅድም የዘረዘርኳቸው ነገሮች እንዳሉ ነው። By the way እኔ አዲስ አበባ ላይ የዛሬ በጣም maybe 15 16 ዓመት በፊት በጣም ብዙ ፎቆች ሲሰሩ እነዚህን ፎቆች እያፈረሳችሁ ዛፍ የምትተክሉበት ዘመን ይመጣል ብዬ ተናግሬ አውቃለሁ። ምክንያቱም ብዙ ሀገራቶች እየተቸገሩበት ያለው ነገር ይሄ የበረሃማነት ነው እና ብዙ ፎቅ ትደረድርና የሚያምር ነገር ብልጭልጭ ነገር ታበዛና ከዛ በኋላ በሰደድ እሳት ብዙ ሀገራቶች እናያለን አይደል? በስጋት ነው የሚኖሩት green እንትን ባለመተከሉ። እና ህዳሴ ግድብ እንዳልከው የህዳሴ ግድብን ቦታው ላይ ሄጄ ተገኝቼ አይቼዋለሁኝ። በጣም የሚገርም ስራ ነው። እዛ በረሃ ውስጥ በጣም ብዙ ዋጋ እየከፈሉ የሚሰሩ ወገኖች ያሉበት ትልቅ mega project ነው እና እዛ ፕሮጀክት ላይ የአካባቢ green ካልሆነ፣ ዝናብ ካልጣለ፣ ያንን ሁሉ ገንዘብ እንዳል ከብዙ ሰው ኪስ ነው እንግዲህ ተቦጭቆ የተሰራው። እናቶች መቀነታቸውን እየፈቱ፣ መንግስትም ብዙ ነገር ፈሰስ አድርጎበት፣ የሌላ የውጭ ገንዘብ ምንም 0.5 ሳንቲም ሳይቀላቀል፣ እርዳታ ሳይገባበት በጠቅላላ በኢትዮጵያውያን የተሰራ ትልቁ ፕሮጀክታችን ነው። በኩራት ለልጆቻችን የምናወራው፣ ኢትዮጵያኖች መስራት እንደምንችል ያሳየንበት ትልቅ ፕሮጀክት፣ ከተባበርን አንድ ከሆንን ብዙ መለወጥ እንደምንችል ለዓለም ያሳየንበት በጣም የምንኮራበት ትልቅ ፕሮጀክት ነው። እና እሱን protect ለማድረግ ያው እንደ የግብፅንም ነገር አንስተሃል፣ በደለል የተሞላ ያልከው፣ እሱን ይህንን ፕሮጀክት sustain እንዲያደርግ የምንፈልግ ከሆነ የ green legacy ው እንደውም ትልቁ ነገር ባለፈው የጠቅላይ ሚኒስትሩ address ሲያደርጉት ሰምቻለሁኝ። እና ሰርተን ሰርተን ውሃ ከሌለን፣ ሰርተን ሰርተን በረሃ የሆነ ሀገር ከሆነ ለልጆቻችን የምናቆየው፣ ማንጠቀምበት ከሆነ፣ ዜጎቻችን የሚሞቱብን ከሆነ በሙቀት፣ እኔ የምኖርበት ሀገር አሁን አምቡላንስ ይመላለሳል። ለምን? ሰዎች በጣም ሙቀት ከመሆኑ የተነሳ መተንፈስ breathe ማድረግ እያቃታቸው collapse ያደርጋሉ summer ላይ ብዙ ጊዜ። እና አምቡላንሶች የተመላለሱ ሆስፒታል ሲወስዱ ምናምን ነው የምታየው። እና ምን ሆነ ነው ሲባል ትልልቅ ሰዎች አይችሉም፣ ሙቀቱ ያደክማቸዋል። እና ከብዙ ነገሮችን ነው እንግዲህ green legacy protect ሊያደርግ የሚችለው።
ይህን ዘመቻ ስትጀምሩ በርካታ ሀገራት የሚኖሩ ዲያስፖራዎችን የማሳመን ስራ ሰርታችሁ ነው ወደዚህ ስራ የምትገቡት። እና ያንን ሁሉ ሰርታችሁ ስትመጡ የመንግስት አቀባበል ምን ይመስላል? በምን መልኩ ነው የተቀበሏቸው?
So far እንግዲህ መንግስት ጋር እኔ ምንም አላሰብኩም እውነት ለመናገር። ምክንያቱም እኔ ያሰብኩት፣ እኛ ያሰብነው ሁላችንም ስንነጋገር መስራታችንን ነው እንጂ መንግስት ምን እንደዚህ ያደርጋል ምናምን ብለን በግላችን ነው በቃ ማለት። ግን ማንን communicate እናደርግ ስል እኔ መጀመሪያ ነገር የመጣው ኤምባሲ ነው። ስለዚህ ኤምባሲን ነው communicate ያደረግኩት፣ እዚህ ጣሊያን የኢትዮጵያ ኤምባሲ ማለት ነው። Communicate አደረግኳቸውና እንደዚህ እንደዚህ ያስበናል። ምክንያቱም የቅርብ ሰውና እኔ የመንግስት አካላትን ልጠይቅ የምችለው እዚህ ኢትዮጵያን represent አድርጎ ቁጭ ያለው ኤምባሲው ነው። ስለዚህ ወደ ኤምባሲ ነው የደወልኩት። ኤምባሲዎች ምን ይሻላል ብዬ ስላቸው የዲያስፖራ ኤጀንሲዎችን ለምን አታናግሪም እና ከዲያስፖራ ኤጀንሲዎች ጋር ተነጋገሩ የሚል ነገር ወደ ዲያስፖራ ኤጀንሲ የላኩን። ዲያስፖራ ኤጀንሲዎችን አናገርን። በጣም ማለት የዚህ ኢትዮጵያ ኤምባሲም በጣም very cooperative ነበሩ። በቃ በጣም ጥሩ ሀሳብ ነው፣ በርቱበት፣ ግፉበት፣ በዚህ ጉዳይ ላይ እኛ ምን support የምናደርጋችሁ ነገር ካለ ከጎናችሁ አለን፣ ግን ዲያስፖራ ኤጀንሲ ይህንን ነገር እስኪ እነሱን አናግሯቸው አሉ። እሺ አልኩ። እነሱ ባሉ መሰረት ነው ወደ ዲያስፖራ ኤጀንሲ ሄድነው። እና so far እንግዲህ ያናገርነው ዲያስፖራ ኤጀንሲ ነው። የመንግስት አካላት ከተባሉ አላውቅም፣ ግን የዲያስፖራ ኤጀንሲ ያናገርነው ይህንንም ነገር facilitate ያደረጉልንም እነሱ ናቸው። እና እንደውም ነግሬያቸው ነው፣ ግን ዲያስፖራ ብቻ አይደለም ያለበት፣ ከኢትዮጵያም ብዙ ሰዎች አሉ ይህንን ነገር እንትን የሚሉ እያንቀሳቀሱ ያሉ ወገኖች አሉ እና ምናምን ስላቸው ችግር የለውም፣ ዋናው ነገር ስራው መሰራቱ ነው። ዲያስፖራ የሚስራው ሌላው የሚስራው እኛ ህዝብ ለማገልገል ነው እዚህ ያለ ነው። እና ምንም ነገር በምትፈልጉ በማንኛውም ሰዓት ብሎ እውነት ለመናገር ጠዋት ማታ አቶ ጥበበ በጣም በጣም ላመሰግን እወዳለሁ። በዚህ አጋጣሚ ጠዋት ማታ ነበር የምንደውልለት እና እኔ እደውልለታለሁ፣ አገር ቤት ያሉት representative ኦቻችን ይደውሉለታል። He was so willing support ለማድረግ። በቃ መቼ ይምጡ ስለው እንኳን ነገ ችግር የለውም አሁን ወጥቻለሁ ከቢሮ ነገ ይምጡ ነገውኑ ያለኝ። እና እነሱም ስራቸውን ትተው የራሳቸው የሆነ profession ያላቸው ሰዎች ናቸው ሁለቱም፣ ግን ስራቸውን ትተው በቃ ነገ ብሎናል ስላቸው ወዲያው ነው ለስብሰባ ሄዱት። እና በዚህ በኩል so far የዲያስፖራ ኤጀንሲ ያናገርነው እንጂ ከመንግስት አካላት ምንም እኛ ስራ መሰራቱን ነው እንጂ፣ ምክንያቱም እንዳልኩ ነው ለመንግስት አይደለም የምንሰራው፣ ለሀገራችን ነው፣ ለኢትዮጵያ ነው የምንሰራው። እና ለኢትዮጵያና ለኢትዮጵያ ህዝብ ነው የምንሰራው። At the end of the day ህዝብ ነው የሚጠቀምበት ይህንን ነገር። እንዳልኩም fruit ኦች ከሆነ edible የሆኑ fruit ኦች ከተተከሉ የሚበላውም ሸጦ የሚጠቀመውም ህዝብ ነው፣ መንግስት አይደለም። እና ዞሮ ዞሮ ይህንን እንደ ስጦታ የምንሰጠው ለኢትዮጵያ ህዝብ ነው፣ ለመንግስት አይደለም። ስለዚህ ምንም so far መንግስት አላናገርንም ልለን።
በጣም ጥሩ። እንግዲህ አረንጓዴ አሻራም ከ2-3 ዓመት በፊት ከዛ ቀደም ያለው ችግኞችን ማፍላት ላይ መትከል ላይ ነው። ከዛ ወዲህ ያለው እንግዲህ የሚበሉ ምግቦችንም ጨምሮ በመያዙ የዛ አካል በማድረግ እናንተም እየሰራችሁ መሆኑን ያነሳሽልኝ እና ማህበረሰቡ ያንን አሁን ችግኙን ስታስተክሉ እናንተ ናችሁ የምታስተክሉት እና ማህበረሰቡ በምን መልኩ እንዴት መጠቀም ይችላል? ከዛ ላይ?
ከዛ ላይ እንግዲህ መጠቀም የሚችሉት እንዳልኩ አንደኛ ነገር ዛፍ ከሆነ ጥላ ይሆንለታል፣ ነፋሻማ ያደርግለታል። እንዳልኩ እኛ ሀገር እንዳሉት በሙቀት ምክንያት ሆስፒታል እንደሚሮጡት ሳይሆን ጥሩ አየር ይኖረዋል አንደኛው። ሁለተኛው ነገር ደግሞ እንዳልኩት fruit ኦች ከሆነ ያሉት እኛ እያሰብን ያለ ነው የምንተክልበት አካባቢ እንግዲህ አሁን የተባለው ጉለሌ ነው የተባለው። እዛ አካባቢ በዝቅተኛ ኑሮ የሚኖሩ ወገኖች አሉ። እነሱን እንግዲህ ከመንግስት ጋር ተነጋግረን ሊሆን ይችላል፣ እዛ ካለው ከቀበሌው ጋር ወይ ከወረዳው ጋር ተነጋግረን እነሱን ለይቶ እነሱን ራሱ እዚህ ሙያ ላይ እዚህ ስራ ላይ እንዲሰማሩና ያንን ዛፍ የመከባከቡን ነገር ተንከባክበው አድጎ ያንን ፍራፍሬውን ሸጠው ለራሳቸው፣ ምክንያቱም እንዳልኩት እኛ በብዛት ዳያስፖራ ነን፣ ውጭ ሀገር ነው የምንኖረው። እግዚአብሔር የተመሰገነ ይሁን፣ ቢያንስ ለሀገራችን ትንሽም ብትሆን contribute ማድረግ እንችላለን። ግን ደግሞ በልቶ ማደር የማይችል ደግሞ ብዙ ወገን አለን ኢትዮጵያ ላይ እና እነሱ እንዲጠቀሙበት ነው የምንፈልገው ከሚገኘው ገቢ ላይ። አንደኛ ለእነሱም ስራ ይሆንላቸዋል፣ እንዳልኩት ደሞዝ ይኖራቸዋል፣ ደሞዝ እንከፍላለን የሚሰሩበትን። ከዛ በኋላ ግን fruit ኡ ደግሞ ደርሶ ፍሬው መታየት ሲጀምር ሸጠው ደግሞ የሚጠቀሙበት ነገር ደግሞ ተጨማሪ ገቢ ይኖራቸዋል ማለት ነው።
በምን መልኩ ነው ደሞዝ የምትከፍሉት?
እንዳልኩ ከቀበሌው እንትን ብለን ከዲያስፖራ አሰባስበን ከቀበሌው ከወረዳው የሚሰጡንን ሰዎች እነዚህ ተለይተው ይሰጡናል። በዝቅተኛ ኑሮ የሚተዳደሩ ናቸው ተብሎ አይደል? እነሱን ተነጋግረን ከቀበሌው ጋር እንዳልኩ ይሄ ያናገርናቸው ሰዎች አንድ ላይ እንትን እንላለን። ምንድን ነው የነገ ዛፍ ነው የሚባሉት መሰለኝ፣ ትክክለኛ ስማቸውን ካልጠራሁት ይቅርታ ጠይቃለሁ። የነገ ዛፍ የሚባሉት already organized የሆኑ ሰዎች ናቸው። በእነሱ በኩል ገንዘብ እኛ by the way እኛ ብር አንሰበስብም። በእጃችን የምንሰበስበው ምንም አይነት ነገር አይኖርም። ቀጥታ እነሱ organize ያደረጉት already የተዘረጋ ኔትወርክ አለ። በዛ መልኩ ነው እንጂ የሚሄደው ወይ እኔ አይደለሁም ኮሚቴውም ገንዘብ ስብሰባ ውስጥ አንገባም። ምክንያቱም ሁልጊዜ እኛ ኢትዮጵያኖች አብረን ስራ እንሰራለን፣ ገንዘብ ጋር ስንደርስ ነው ችግሮች የሚፈጠሩት እና ያንን ለማድረግ ብለን ከገንዘብ ጋር እኛ ምንም ንክኪ አይኖረንም። ቀጥታ ግንኙነታችን የሚሆነው ይህንን organize ከሚያደርገው ሰው ጋር ነው።
በጣም ጥሩ። እንግዲህ የትዊተር ጣምራ ለአረንጓዴ አሻራ በማስመልከት በገጻችሁ ላይ የተለጠፈ ቲሸርት አለ፣ ቅድም አንስተሽልኛል እና ያ ቲሸርት የተለጠፈው ምስልን ማን ያሳተመው? ድጋፍ የሚያደርገውስ ማን ነው? መልእክቱስ ምን ማስተላለፍ ተፈልጎ ነው በዛ መልክ የተዘጋጀው?
ቲሸርቱን እንግዲህ የሰራው እንዳልኩት እዛው ትዊተር ላይ ወዲያው ነው ሰርቶ ይኸው በቃ እኔ ይህንን ነገር ዛሬ አሳትሜ ልለብሰው ነው ባለሁበት ሀገር አለ ሲል፣ በቃ እንደሱ ከሆነ እንግዲህ ሀገር ቤት የምትተክሉት ሰዎች እሱን by the way እሱን አሰሩ አለን። ወጪው by the way ሁላችንም ራሳችን ከኪሳችን ምንም እንዳልኩት ሁሉም ነው የሚያዋጣው። እዛ ላይ ያለው ቤተሰቡ የትዊተሩ family እንዳልኩ ትዊተር ላይ ብዙ ስራ የሰሩ ልጆች አሉ። በቀን 2500 ድረስ ትዊት የሚያደርጉ አሉ። Campaign ስናደርግ ቁጭ ብለው በቃ ስራቸውን ትተው፣ እኔ በጣም ማስታውሳት እንደውም አንድ እህታችን አራስ ሆና አራስ ቤት ሆና በቀን እስከ 2500 ትዊተር campaign ስናደርግ ያኔ በህልውና ማስከበር ዘመቻው ጊዜ ያኔ GERD ላይ በጣም ብዙ ብዙ ስራዎች ነው የሚሰራው እንዳልኩት እና 2500 ድረስ በቀን ትዊት የሚያደርግ family ያለበት ነው እና committed የሆኑ ኢትዮጵያውያኖች ያሉበት ነው። በ commitment ይህንን ስራ ስንጀምር በእርግጥ በጣም ብዙ እንትኖች አሉ። ዝም ብለን አይደለም እዚህ ጋር የተደረሰው። ብዙ በየጊዜው አኩርፎ የሚቀር አለ። እንደዚህ ሆነ እንደዚህ ሆነ በተባለ ቁጥር እያኮረፈ ወደኋላ የሚቀር አለ። እንደዚህ ለምን አልተደረገም፣ እንደዚህ ለምን መንግስት እንደዚህ አላደረገም ብሎ። አሁን እኔ የማወራልህ ሰዎች በሀገር ጉዳይ አናኮርፍም፣ ይሄ የኢትዮጵያ ጉዳይ ነው ብሎ የተሰባሰበ committed የሆነ ነው ሁሉም ማለት ነው። Committed ሆኖ አብሮን እንግዲህ 2 ዓመት አልፎታል። ይሄ እንግዲህ space የሚባለው ነገር ራሱ ቴክኖሎጂ ከተጀመረ nearly ወደ ሶስተኛ ዓመት እየመጣ ነው። ከዛን ጊዜ ጀምሮ አብሮ የቆየ ቤተሰብ ነው። እንደ ቤተሰባዊ ግንኙነት ነው ያለን። በአካል ባንተዋወቅም ግን እንዳልኩ ነፍሳችን በኢትዮጵያዊነት የተሳሰረ፣ ለሀገራችን ምን እናድርግ፣ ምን ብናደርግ ነው ሀገርን የምንጠቅመው ብሎ ሁል ጊዜ የሚያስብ፣ የሚጨነቅ፣ ምንም ነገር አገር ውስጥ ኮሽታ በኖረ ቁጥር የማይንሸራተት ጽኑ አቋም ያለን ስብስብ ነው እዚህ ውስጥ ያለው።
በጣም ጥሩ። እንግዲህ የጀመራችሁት እንቅስቃሴ አለ፣ የትዊተር ጣምራ ለአረንጓዴ አሻራ የሚለው ማለት ነው። እና ይህ እንቅስቃሴ በዚህ ላይ ያበቃል ወይስ በቀጣይ ያቀዳቻቸው እቅዶች አሉ?
አዎ፣ ማለት እንደውም ከዚህ ቀድመን የ Green Legacy ው ከመምጣቱ በፊት ስለ ኢንቨስትመንት እያወራን ነበረ እና ኢንቨስትመንት ላይ ብዙ መስራት አለብን፣ ቱሪዝም ላይ ብዙ መስራት አለብን፣ ብዙ ያልተሰሩ ነገሮች አሉ ብለን discuss አድርገናል፣ ብዙ ተነጋግረናል። እና ኢንቨስትመንት ላይ በምን መልኩ ነው invest ማድረግ የምንችለው፣ ሀገራችን ያለንን ትንሽዬ ቢሆን ያለንን ያለውን ሰው በአቅሙ ምን መስራት ይችላል የሚለው ላይ ተነጋግረን እሱን ለመጀመር የተንደረደረን ባለንበት ሰዓት ነው የ Green Legacy ው ነገር በመሀል ድንገት እንትን መጥቶ ለምን በቃ እንደ ማሳያ እንዲሆነን በዚህ ለምን አንጀምርም መጀመሪያ እና ከዛ ወደ ኢንቨስትመንቱ እንሄዳለን ተብሎ ወደዚህ የተመጣው እንጂ ኢንቨስትመንት ላይም ለመስራት ብዙ እቅዶች የያዝናቸው የተነጋገርናቸው ነገሮች አሉ። እንዳልኩትም ደግሞ ቱሪዝም ላይ እንደውም ስንቀሰቅስ የነበረው ምንድን ነው፣ ቱሪዝም ላይ ለመስራት ከአካባቢያችን ከምንሰራበት ሰዎች ጀምሮ ሶስት አራት ሰው በአመት እንኳን መላክ የምንችል ከሆነ ወደ ሀገራችን ኢትዮጵያ፣ አገሬን ይውልኝ፣ ሀገራችንን ጎብኙ እያልን፣ ይሄ mouth advertisement የሚባል ነገር አለ አይደል? ብዙ ሳትሄድ፣ ሩቅ ሳትሄድ ከአካባቢ፣ ከምትሰራበት አካባቢ፣ ከጎረቤት፣ ከወዳጅ፣ ከዘመድ ተጀምሮ፣ የምንኖረው ከውጭ ሀገር ዜጎች ጋር ነው። የምንሰራበት አካባቢ ኢትዮጵያን ታውቃላችሁ፣ ኢትዮጵያ እኮ ብትሄዱ እንዲህ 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 እኮ ነገር አለ እኮ፣ ይሄ ይሄ እኮ ነገር አለ ብሎ mouth advertisement ሰርቶ ሰዎችን፣ ቱሪስቶችን ወደ ሀገር ቤት መውሰድ ይቻላል በአጭሩ በቀላሉ። እና እሱ ነገር ላይ በደንብ መስራት እንዳለብን ተነጋግረን ያው እሱ ላይም ወደፊት የመስራት፣ ወደፊት ሳይሆን almost እየሰራንበት ነው ማለት ይቻላል። አብዛኛዎቻችን ይሄ መቀስቀሱን ነገር ቱሪስቶችን አራትም ይሁን አምስትም ይሁን በአመት መላክ የምንችልበትን ነገር እሱን እያደረግን ነው። የኢንቨስትመንቱንም ግን እንዳልኩ እሱም already በ plan ደረጃ ተይዞ እየተንቀሳቀስንበት ያለነው ነገር ነው። እንዳልኩ ከዚህ ውስጥ ያለው committed የሆነ እና ወደኋላ መንሸራተት የማይፈልግ፣ ኢትዮጵያ ውስጥ ብዙ ችግሮች አሉ፣ ግን በብዙ ups and down ውስጥ፣ በብዙ ችግሮች ውስጥ ግን ኢትዮጵያ እነዛን ሁሉ መሰናክሎች አልፋ እኛ ልናያት የምንፈልጋት አይነት ኢትዮጵያ እንደምናይ፣ ልክ እንዴት ነው ራዕይህ አስበህ አልመህ እዚህ ቦታ ላይ ደርሳለሁ ብለህ ግብ ያስቀመጥከው አለ አይደል? እኛም ግብ የተቀመጠውን ግብ እንደምንመታ እርግጠኞች የሆንን የተሰባሰብንበት ስብስብ ስለሆነ successful እንሆናለን ብዬ አስባለሁ። So far ብዙ ነገር አሳልፈናል። ብዙ ብዙ ነገር አሳልፈን ነው እዚህ ጋር የደረስነው እና ብዙ obstacle ኦች ነበሩ። በሀገር ቤት ያሉ ኮሽ ባለ ቁጥር በጣም ብዙ ውርጅብኝ እየወረደብንም ግን በጽናት በፍጹም አንለቅም። እኛ የቆምንበት ዓላማ ይሄ ነው። ዓላማችንን ሳናሳካ ወደኋላ አንመለስም ያለ team ስለሆነ እናሳካዋለን ብዬ አስባለሁ።
በጣም ጥሩ። እንግዲህ ከአረንጓዴ አሻራ ልማት ጋርም ይሁን በጀመራችሁት እንቅስቃሴ ዙሪያ እንዲሁም በሀገር ልማት ዙሪያ የምታስተላልፊው ተጨማሪ ሀሳብ ወይም መልእክት ካለሽ እድሉን ልስጥሽ።
እሺ፣ በጣም አመሰግናለሁ። በቅድሚያ የትዊተር ቤተሰቡን በጣም እጅግ በጣም አድርጌ ላመሰግናችሁ እወዳለሁ። ስለ ጽናታችሁ፣ ስላላቸው እምነት፣ እኛን አምነውን ይህንን እንሰራለን ስንል በምን እናግዝ አለን ከጎናችሁ ነን ያሉንን በጠቅላላ በቃ በኢትዮጵያዊነታችን እኛ በሀገራችን ጉዳይ ወደኋላ ሸርተት አንልም። መንግስት ይመጣል፣ መንግስት ይሄዳል። ነገር ግን ብዙ እንዳልኩት ብዙ ብዙ ስም እየተሰጠው በብዙ obstacle ውስጥ ያለፈ team ነው እና ጸንታችሁ እኛንም ስላጸናችሁን እጅግ በጣም አድርጌ አመሰግናችኋለሁ ማለት እወዳለሁ። እንበርታ፣ እንጠንክር። አገራችን ኢትዮጵያ ከኛ የምትፈልገው በጣም ብዙ ብዙ ነገር አለ። ብዙ ያልተነኩ ብዙ ያልተሰሩ ነገሮች አሉ። ከተባበርን፣ ከተጋገዝን፣ መደጋገፍ ከቻልን ታሪክ መቀየር የምንችል ህዝቦች ነን። ያንንም ደግሞ በህዳሴ ግድብ አሳይተናል። ትብብራችን፣ የኛ መተባበር ምን አይነት ዓለምን ማነቃነቅ የሚችል የ No More movement ን አይተናል። የ No More movement ከኛ አልፎ ዓለምን ያስደመመ ትልቅ movement የነበረ ነው እና በኢትዮጵያኖች መተባበር ስንችል፣ በአንድነት በጽናት መቆም ስንችል ብዙ ታሪክ መለወጥ የምንችል ነን እና እንበርታ፣ እንጠንክር። ከኛ ብዙ የሚጠበቅ ስራ አለ። ብዙ መስራት ያለብን ነገር አለ። እኛ የምንኖርበት አገር ምናልባት የተደላደለ የተመቸ ሊመስል ይችላል። ግን አገር at the end of the day ሁላችንም ሻንጣችንን ሸክፈን ለመሮጥ ምን እግራችን የሚንደረደር ሰዎች ነን። ልባችን ያለው አገር ቤት ነው። የምንኖረው ውጭ ሀገር ነው፣ ግን ሁላችንም ልባችንን የተውነው ኢትዮጵያ ነው እና የምንኖርባት የምንመለስባት ወደ ሀገራችን ዞረን መግቢያ ቤታችንን አሳልፈን ለማንም አንስጥ፣ በልማቱም እንተባበር ማለት እወዳለሁ። አመሰግናለሁ።
እጅግ በጣም አመሰግናለሁ ኪያ ነጋሽ። የትዊተር ጣምራ ለአረንጓዴ አሻራ በሚል ዘመቻ ጀምራችሁ የተለያዩ እንቅስቃሴዎች እያደረጋችሁ ነው። እንግዲህ ወደፊት የስራችሁን ውጤት እንደምታዩ ተስፋ አደርጋለሁ። ምክንያቱም ከአረንጓዴ አሻራ ልማት ባሻገርም ከሀገር እድገት አንጻርም ሰዎችን ደግፎ በስራ እንዲንቀሳቀሱ ለማድረግ እየሰራችሁ ነው እና ፍሬውን እንደምታዩት ተስፋ አደርጋለሁ። ውድ ጊዜሽን ሰውተሽ ከኔ ጋር ቆይታ ስላደረግሽ በ OBN Horn of Africa ተመልካቾች ስም ከልብ አመሰግናለሁ።
እኔም አክብራችሁ ስለጠራችሁኝ እና ፕሮግራማችሁ ላይ እንድሳተፍ ስላደረጋችሁኝ በጣም በጣም አመሰግናለሁ። ለቃለ መጠይቁ እግዚአብሔር ያክብርልኝ።
እጅግ እናመሰግናለን። እንግዲህ ክቡራን ተመልካቾቻችን እየተከታተላችሁት የቆያችሁት ልዩ ዝግጅታችን ነው። የትዊተር ጣምራ ለአረንጓዴ አሻራ የትዊተር ዘመቻን አስመልክቶ ቆይታ አድርገናል። የተለያዩ ሀሳቦችን እያነሳን ነበረ። ቆይታ ያደረግነው ስለነበረን ቆይታ ከልብ እናመሰግናለን። በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ደህና ሁኑ ብዬ እሰናበታችኋለሁ። መልካም ጊዜ።